24ኛው የምስራቅና ደቡብ አፍሪካ ሀገራት የጋራ ገበያ ኮሜሳ በኬንያ ዋና ከተማ ናይሮቢ ተካሂዷል። ዲጂታላይዜሽንን ለቀጠናዊ የእሴት ሰንሰለት መጎልበት በመጠቀም ለዘላቂና አካታች እድገት ማዋል በሚል መሪ ሀሳብ በተካሄደው የመሪዎች ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳትፈዋል። ጠቅላይ ሚኒስትሩ በጉባኤው ላይ ባደረጉት ንግግርም አሁን ባለንበት ወቅት ቴክኖሎጂ ከመቼውም ጊዜ በላይ ፈጣን እድገት እያሳየ በሰዎች ማህበራዊና ኢኮኖሚያዊ እድገት ላይም ትልቅ ተጽዕኖን እየፈጠረ መሆኑን አንስተዋል። ዲጂታል ትራንስፎርሜሽን የአፍሪካን የኢኮኖሚ ታሪክ ለመቀየር ልዩ እድል መፍጠሩንም ተናግረዋል።
For Africa, now is not the time to wait and watch.
ይህ ጊዜ አፍሪካ በዝምታ የምታልፈውና ተመልካች ብቻ የምትሆንበት አይደለም። አህጉራችን የበለጸገ ነገን መገንባት የምትችልበት የሰው ኃይል፣ ፈጠራና በርካታ የተፈጥሮ ሀብቶች ባለቤት ነች። የሚያስፈልገን አንድ አይነት ዓላማን ሰንቆ ጥረትና ተግባራችንን ማዋሃድ ነው። ለዚህም ነው እንደ ኮሜሳ ያሉ ተቋማትና አጋርነቶች ከመቼውም ጊዜ በላይ የሚያስፈልጉ።
Institutions like COMESA matter more than ever.
መሰል ተቋማት የሀገራትን የጋራ ትብብር በማጠናከር ለውጥ ለማምጣት ያስችላሉም ብለዋል። ዲጂታል ትራንስፎርሜሽን ጠንካራና አካታች ኢኮኖሚን ለመገንባት እንደሚያግዝ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለዘርፉ ትኩረት በመስጠት እየተንቀሳቀሰች መሆኗንም ገልጸዋል።
In Ethiopia, we are putting this vision into practice through Digital Ethiopia 20
በኢትዮጵያ ዲጂታል ክህሎትን ለማበልጸግና አስፈላጊ መሰረተ ልማቶችን ለመገንባት ጥሩ እርምጃዎች ተራምደናል። በመቶዎች የሚቆጠሩ አገልግሎት ሰጪ ተቋማትን digitalized ማድረግ ችለናል። ከ25 ሚሊዮን በላይ ዜጎች የዲጂታል መታወቂያ ባለቤት ናቸው። ባለፈው ዓመት በዲጂታል የክፍያ አማራጮች በቢሊዮን የሚቆጠር የገንዘብ ዝውውር ተደርጓል። የነገ ሀገር ተረካቢ የሆኑ ከ2.2 ሚሊዮን በላይ ወጣቶችን በፈጠራና በክህሎት የዳበሩ እንዲሆኑ ለማስቻል በሀገር አቀፍ የ coding ፕሮግራም እንዲሰለጥኑ ማድረግ ተችሏል።
Have been trained and certified to become the creator and innovators of tomorrow.
ከዚህ ተግባራችን ትልቅ ትምህርት ወስደናል ያሉት ጠቅላይ ሚኒስትሩ አፍሪካ ጥቂት በሚመስሉ የግለሰብ ክህሎቶች ላይ የምታፈሰው መዋለ ንዋይ በዓለም አቀፍ ደረጃ ትልቅ ተጽዕኖ መፍጠር እንደሚችል ማስተዋል ይቻላል ብለዋል። የጋራ ዲጂታል ነጋችንን ለማሳደግ በትብብር ለመስራት ዝግጁ ነን ሲሉም ተናግረዋል።
Our next step must be to connect these national efforts regionally.
ቀጣዩ እርምጃችን የሚሆነው ጥረቶቻችንን የጋራ ማድረግ ነው። እኛ ይህ ራዕያችን እውን እንዲሆን ከጎረቤቶቻችን ጋር በጋራ ለመስራት ዝግጁ ነን። የዲጂታል አቅማችንን ለጋራ ብልጽግና እናውለዋለን። መጪው ጊዜ ዛሬ የደከሙለትን ይክሳል። ወደፊታችንን ለመገንባት ዛሬን በግልጸኝነት፣ በድፍረትና በጠንካራ ግንኙነት እንጀምረው።
Let us begin here with clarity, courage and connection.